بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። እንደምን አላችሁ? እንደምን ቆይታችኋል? እንደምን ሰንብታችኋል? በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። ዛሬ ይዤላችሁ የመጣሁት ቪዲዮ አላህን ሱብሓነሁ ወተዓላ አዘወጀልን አጸያፊ ቃል የተናገረ የሰውዬ ቪዲዮ፣ ለዚህ ሰውዬ መልእክት የተላለፈ ከወንድማችን ቪዲዮ ይዤ መጥቻለሁኝና ይሄንን እናዳምጥ፣ አብረን እናዳምጠው፣ ከዛ እመለሳለሁ።
Assalamu alaikum wa rahmatullahi wa barakatuh. This message, the person is not Muslims, make it through because it's not your business. When I come to the point, the picture, the one you see the girl and she's working Arab countries, still we don't know where she is. But in the media, on TikTok, she's talking about Muslims. She disturbed our Prophet, peace be upon him, sallallahu alaihi wasallam. She disturbed our God. She make translate our Quran on the wrong way. Doesn't Quran say that? So the person who know this girl or the person who give a job, please inform us. Okay, she must get what she deserves. It's red line. Whatever people disturb, whatever people say, nothing is not our business. But it's our Quran, it's our Prophet. No. So when I come to the point is, the picture maybe, I don't know, after Saudi Arabia, something like that. So if you know this girl, please inform us. Please. Assalamu alaikum wa rahmatullah. Shukran.
እሺ፣ እንደተመለከታችሁት ቪዲዮን አብረን አዳምጠን ተመልሰናል። ይሄንን ቪዲዮ ሁሉም ቦታ share አድርጉት፣ ሁላችሁም ማለት ነው። ሁላችሁም share ማድረግ አለብን። እውነት ለመናገር እስካሁን ብዙ ያወራ ሰው እንትን አላየሁም። አንዳንድ የዲን አርበኞች ወንድሞቻችን አሉ፣ እንትን ምላሽ እየሰጡት ነው። እና ምንም ነገር ቢሆን ይሄንን አጸያፊ የሆነ ቃል እንኳን ለአላህ ሱብሓነሁ ወተዓላ አዘወጀል ኻሊቀል ከውኒ የሆነ እሱ በሌለበት ያስገኘውን የሆነ ጌታ አይደለም የሰው ልጅ ራሱ ይሄንን አጸያፊ ቃል እንትን መናገር በጣም አጸያፊና መጥፎ የሆነ ቃል ነው። መጥፎ የሆነ ስድብ ነው። በቃ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው እኮ የራሱ እናት ራሱ ይሰድባል አሉ። ሱብሃነላህ። ከዛ ሰሃቦችም ያ ረሱላላህ፣ አንድ ሰው የራሱ እናት እንዴት ብሎ ነው፣ ምን ብሎ ነው የወለደችውን እናትን የሚሰድበው ብለው ጠየቁ። እዛኔም ረሱል ሰለላሁ ዐለይሂ ወሰለም አንዱ ለአንዱ ጓደኛው እናትህ እንደዚህ ትሁን ብሎ ሲሰድበው የራሱ እናት እንደሰደበ ነው። በቃ የዛ እናት ሲሰድብ የራሱ እናት እየሰደበ ነው። እና ዛሬ እንኳን ወላጆቻችን እንኳን ሲሰደቡ ምን አይነት ስሜት ይሰማናል? እንኳን አላህ ኻሊቀል ከውኒ አላህን ሱብሓነሁ ወተዓላ አይደለም። ይሄ ደግሞ በጣም ቆሻሻ የሆነ ንግግር፣ አጸያፊ የሆነ ንግግር፣ እውነት ለመናገር እንኳን ለአላህ አይደለም ለሰው ልጅ እንኳን ሲሳደብ ይሄንን መስማት በጣም ነው የሚዘገነኘው። ሱብሃነላህ፣ በጣም አጸያፊ የሆነ ቃል ነው። እና ሴቶችን ሲያንቋሽሽ ታያላችሁ፣ ሴቶችን ሲሳደብ ታያላችሁ። በነገራችን ላይ በጣም የሚያሳዝነው ይሄንን እንኳን እንደዚህ አጸያፊ ንግግር እያወራ ራሱ commentator ኦች በጣም ነው የምትገርሙት። ሱብሃነላህ። ቆይ ምን ማለት ነው? እሱ ማን ነው? የማን ቤት ሆኖ ነው አላህን የሚሳደበው? ሀታ የተሳደበውን ቃል ለመናገር ራሱ በጣም እውነት ለመናገር በጣም አጸያፊ የሆነ ቃል ስለሆነ ለመናገርም እንኳን አልችልም ማለት ነው። ማለት በቃ አላህ እንደዚህ ያርግሽ ማለት እኔ እንጃ። ሱብሃነላህ። አላህ እኮ እንደዚህ ያርግሽ ተብሎ አሁን እሱ የተናገረው ንግግር እኮ ስሜት ላለው አካል ነው። አዎ፣ ስሜት ላለው አካል ነው። አላህ ስሜት የለውም። አላህ አይበላም፣ አላህ አይጠጣም፣ አላህ አይተኛም። አላህ ምንም ነገር ስሜት የለውም። እኛ ግን የሰው ልጆች እኮ ይሄንን ስንሳደብ ስሜት ላለው አካል ነው። የሰው ልጅ ይበላል፣ ይጠጣል። አንድ ሰው ከበላና ከጠጣ ደግሞ ከዛ በኋላ ስሜት ይኖረዋል። ስሜቱን የሚያረካ ነገር ያስፈልገዋል። ግን አላህ አያስፈልገውም። ከዚህ ሁሉ ነገር የጸዳ ነው። ከማንኛውም ነገር የጸዳ ነው። አላህ ምንም አምሳያ ምንም ቢጤ የለውም። ከሁሉም ነገር የጸዳ ጌታ ነው። አላህ አይተኛም። እንኳን እንቅልፍ አይደለም መንገላጀት እንኳን የማይዘው ጌታ ነው። ሱብሓነል ኻሊቅ፣ ሱብሓነላህ። ታዲያ ይሄንን ጌታ ይሄንን አላህን ሱብሓነሁ ወተዓላ እንዴት ብለን ነው እንደዚህ የምንሳደበው? አላህ እንዴት ነው አላህ እንደዚህ ያርግሽ ተብሎ የሚሰደበው እንዴት ነው? ያ ከሪም፣ እውነት ይሄ ምን ያክል ዝቃጭ የሆነ እንደሆነ ነው። የሰው ልጅ የአላህ ፍጡር ሁሉ የተከበረ ነው። ግን ያ ክብሩን የሚያነሳ እራሱ ነው የሰው ልጅ። አሁን ይሄ ሰውዬ ምን ያክል ዝቃጭ እንደሆነ ነው ማለት ነው ያየ ነው። ምን ያክል በጣም አጸያፊ የሆነ ቃላቶች ከአንደበቱ የሚወጣ። እኔ የሚለው ግን የክርስትና እምነት ተከታዮች በሙሉ ዲናችሁ ምነው ሃይማኖታችሁ ተሳደቡ ይላል እንዴ? የሌላኛው ሃይማኖት ወይ ሌላ ሰው የሚያመልኩት አምልኮትን አንቋሽሹ ይላል እንዴ? ለምንድን ነው ሃይማኖትን የምታንቋሽሹ? አላህስ ለምንድን ነው የምትሰድቡት? ለምን ትሳደባላችሁ? እናንተ ማን ናችሁ? ትላንት እኮ አልነበርክም። በቃ ትላንት አልነበርክም። አንተ ፈሳሽ ውሃ ነበርክ እኮ። አላህ ኻሊቀል ከውኒ አሳምሮ ፈጠረ። ለቀድ ኸለቅነል ኢንሳና ፊ አሕሰን ተቅዊም። ይህንን ያማረ ፍጡር ያደረገ አላህ ሱብሓነሁ ወተዓላ ነው። ታዲያ አንተ ማነክ? የማን ቤት ሁነህ ነው? እና በጣም አጸያፊ የሆነ ቃላቶች እየተጠቀመ ነው። እውነት ለመናገር ሊወገዝ ይችላል፣ እንትን ይገባል ይሄ ሰውዬ እና በጣም ሊወገዝ ይገባል። አላህ ሱብሓነሁ ወተዓላ በያለንበት አላህ ይጠብቀን። ዲናችንም የምናከብር፣ ዲናችንን የምናስከብር ፍጡሮች አላህ ያርገን። ሁላችሁም ይህንን ቪዲዮ like፣ share አድርጉ። ይህንን ቪዲዮ ስትመለከቱ አዲስ ከሆናችሁ subscribe አድርጉ። በያላችሁበት ሰላማችሁ ይብዛልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።
ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ።